ጦርነቱ ይብቃን፣ ማረጋገጫ ስጡን። ማረጋገጫ ከተሰጠን ጦርነቱን አቁመን ሀገር ለቀን ለመውጣት ዝግጁ ነን። የህወሓት አመራሮችም ቪዲዮን ከመጀመራችሁ በፊት like፣ ለቻናሉም አዲስ የሆናችሁ subscribe በማድረግ ጀምሩልኝ። ሄና እውነት ዜና ከቤኪ ጋር። ጦርነቱ ወደ መገባደዱ መድረሱን ተከትሎ የህወሓት ቁንጮዎች አነጋጋሪ ውሳኔ ላይ እንደደረሱ ከውስጥ አዋቂ የሚወጡ መረጃዎች ይጠቁማሉ። ከቀን ወደ ቀን፣ ከሰዓት ወደ ሰዓት የከበባው ቀለበት በሁሉም አቅጣጫ እየጠበበ መምጣቱን የተረዱት የህወሓት አመራሮች ዓለም አቀፉ ማህበረሰብና የአፍሪካ ህብረት መውጫ ካመቻቸልን ጦርነቱን ወዲያው አቁመን ከሀገር ለመውጣት ተዘጋጅተናል የሚል አቋም ላይ እንደሚገኙና እንደደረሱ መረጃዎች ይጠቁማሉ። ይህንን አቋማቸውን በቴድሮስ አድሃኖም አማካኝነት ለአሜሪካና ለአውሮፓ ህብረት ተደራሽ እንዳደረጉ ታውቋል። የአፍሪካ ህብረት ያወጣው መግለጫን ተከትሎም የህወሓት ሚዲያዎች በሙሉም ተኩስ አቁሙን እንደተቀበሉ ተደርጎ እንዲሰራጭ ከማዕከል ትዕዛዝ ተሰጥቷል። ቴድሮስ አድሃኖም በርሊን ላይ ይህንኑ የህወሓት አመራሮች ማስመለጫ መንገድ በተመለከተ ከተለያዩ ሰዎች ጋር እንደተነጋገረ በቀጣይም ቀናት ወደ ብራሰልስ እንደሚጓዝ ይጠበቃል። በርሊን ላይ ካነጋገራቸው አካላት መካከል የአሜሪካ ሰዎች እንደሚገኙበት ዲፕሎማሲያዊ ምንጮች የተረዳነው ነገር ያመለክታል። ጦርነቱ መቀልበስ የማይቻልበት ደረጃ ላይ መድረሱን ጠላትም ወዳጅም ተረድቷል። አሁን መፍትሄው ውሳኔው ሙሉ በሙሉ በኢትዮጵያ እጅ ነው። መከላከያ ሰራዊት ግዳጁን በሚገርም ኦፕሬሽን እየፈጸመ እየተወጣ ነው። ህወሓት ለአንዴና ለመጨረሻ ጊዜ መወገዱ የማይቀር ብቻ ሳይሆን በጣም በፍጥነት የሚሆን ነገር መሆኑ ተረጋግጧል። ከህወሓት በኋላ የሚኖረው የትግራይ ክልል አስተዳደርና የሰሜኑን የሀገራችን ክፍል ማቋቋም ስራ ላይ ትኩረት እንደሚደረግም የጦርነቱና የጊዜው አካሄድ ይናገራል። ኢትዮጵያ ያለ ህወሓት፣ ትግራይ ያለ ህወሓት ሁሉም ጥሩ ይሆናል። ሰናይ ጊዜም። ሄና እውነት ዜና ከቤኪ ጋር።